እጅግ አድርገን እናመሰግናለን። ጤና ይስጥልን ብለናል።
አመሰግናለሁ።
መልካም። የዘንድሮው የሰብል ምርት የአሰባሰብ ሂደት በምን መልኩ ነው እየቀጠለ ያለው? አጠቃላይ ከግብርና ምርትና ምርታማነት ጋር በተያያዘስ ያለው ሁኔታ ምንድን ነው የሚመስለው?
አመሰግናለሁ። እንግዲህ ግብርና ሚኒስቴር በአሁኑ ወቅት ሶስት ዋና ዋና ስራዎች ላይ ትኩረት አድርጎ ነው የሚሰራው። የመጀመሪያው የመኸር ሰብል አሰባሰብ ስራ ነው። ሁለተኛው የመስኖ ልማት ስራ ነው። ሶስተኛ ላይ ደግሞ በጦርነቱ የተጎዱ አካባቢዎችን ከመደገፍ አኳያ የሚደረጉ ዝግጅቶች ናቸውና በዋናነት የሰብል አሰባሰቡ ሂደት በአጠቃላይ በዘንድሮው ወደ 12.9 ሚሊዮን ሄክታር ላይ የተዘራ የመኸር ሰብል እየተሰበሰበ ያለበት ሁኔታ ነው ያለው። በአሁን ሰዓት የአሰባሰብ ሂደቱ እስካሁን በተደረገው እንቅስቃሴ ወደ 42% የሚሆነው ሰብል ተሰብስቧል። አሰባሰቡ ላይ ጦርነት የነበረባቸው አካባቢዎች ላይ የሚቀንሰውንም ሰብል ከማካካስ አኳያ ብክነት በቀነሰ ሁኔታ እንዲሰበሰብ እየተደረገ ያለበት ሁኔታ ነው ያለው። ይሄን በሁለት ዘዴ ነው እየተሰራ ያለው። በዋናነት ሜካናይዜሽን መጠቀም የሚቻልበት አካባቢዎች ላይ የማጨጃ ማሽኖችን ወይም ደግሞ ኮምባይነሮችን በመጠቀም በተለይ የስንዴ ሰብል ላይ በሰፊው ኮምባይነር ተጠቅመን ወደ 1200 የሚሆን ኮምባይነር በተለያዩ ዞኖች፣ ስንዴ አምራች ዞኖች ላይ ተሰራጭተው እየሰሩ ያሉበት ሁኔታ ነው ያለው። የሜካናይዜሽን አጠቃቀም ምቹ የማይሆኑ አካባቢዎች ላይ ደግሞ አርሶ አደሩ የራሱን ቤተሰብ ጉልበትም የተለያዩ ባህላዊ አደረጃጀቶችንም የመንግስት ሰራተኛውም ተማሪውም ሁሉም ህብረተሰብ ክፍል ተረባርቦ ብክነትን በቀነሰ መልኩ የምርት አሰባሰቡን እንዲያካሂዱ እየተደረገ ሰፊ ርብርብ እየተካሄደ ያለበት ሁኔታ ነው ያለው።
እንግዲህ አሁን ላይ እርስዎም እንዳሉት የሰብል ስብሰባ ወቅት ላይ ነው የምንገኘው። አብዛኛውን አርሶ አደር ደግሞ ሀገርን ለማዳን ሲል ወደ ግንባር የዘመተ ብዙ አርሶ አደር አለ የተለያዩ አካባቢዎች ላይ፣ እና እነዚህን አርሶ አደሮች ለማገዝ ሰብላቸውም ደግሞ እንዳይባክን እንደ ሀገርም ደግሞ ብክነት ምን ያክል ዋጋ እንደሚያስከፍል እናውቀዋለን፣ እና እሱን ለመታደግ ሲባል ተማሪዎችም ባለፈው አንድ ሳምንት ይህ አይነቱን ዘመቻ አድርገዋል፣ እና ምን ያህል አጋዥ ሆኖ አግኝታችሁታል እናንተ?
በዋናነት የሰብል አሰባሰቡን ተማሪዎችም የመንግስት ሰራተኞችንም ጨምሮ የተለያዩ ህብረተሰብ ክፍሎች ተሳትፈውበት ብክነትን በቀነሰ መልኩ እንዲሰበሰብ የነባር አርሶ አደሩም ወደ ግንባር ያልሄደውንም አርሶ አደር ወደ ግንባር የሄደውንም አርሶ አደር በሰፊው እንዲሰበሰብ እየተደረገ ነው ያለው። በዋናነት ደግሞ ወደ ህልውና ዘመቻው የተቀላቀሉ አርሶ አደሮችን ማሳ የመጀመሪያው አርሶ አደሩ ራሱ ከራሱ አስቀድሞ የእነሱን የመሰብሰብ በጋራ ሆኖ የመሰብሰብ ሂደት ስላለ ያ ጥሩ ሂደት ላይ ያለበት ሁኔታ ነው ያለው። በዋናነት ወረዳዎች፣ ክልሎች እያስተባበሩት በሰፊው እየተሰራ ያለበት ሁኔታ ነው ያለው። እዚህ ላይ ደግሞ የተማሪዎቹ የአንድ ወር የአንድ ሳምንት ትምህርት ዘግቶ ወደዚህ ስራ መሰማራት የሰብል አሰባሰቡ ላይ በሁለት መልኩ የሚሳተፉበት ሁኔታ ነው ያለው። የመጀመሪያው በተናጠል ወደ የቤተሰቦቻቸው ሲገቡ የራሳቸውን ቤተሰብ የሚያግዙበት ተጨማሪ ጉልበት የሚሆኑበት ሁኔታ ስላለ የራሳቸውንም ቤተሰብ አግዘው የሚሰበስቡበት ሁኔታ አለ። በሁለተኛ መልኩ ደግሞ በተደራጀ ሁኔታ አርሶ አደሩም የዘማች ቤተሰቦችን በተደራጀ ሁኔታ እየሰበሰበ ያለበት ሁኔታ ስላለ ተማሪዎቹም በተደራጀ ሁኔታ እዛ ውስጥ ተሳትፈው እገዛ እያደረጉ ያለበት ሁኔታ ስላለ ዞሮ ዞሮ አጠቃላይ የምርት አሰባሰቡ ውስጥ ተጨማሪ ጉልበት መገኘት ማለት ብክነትም ከመቀነስ አኳያም ያልተጠበቀ ዝናብ እንኳን ቢመጣ ቶሎ ሰብስቦ ከማስገባት አኳያም የደረሱ ሰብሎችን ትልቅ አስተዋጽኦ ስላለው ሰፊ የሚደረገው ርብርብ ውስጥ አጋዥ ነው ብሎ ማንሳት ይቻላል።
በተለይ አሁን በወረራ የተያዙ ቦታዎች ላይ የተለያዩ መሰረተ ልማቶች ጉዳት እንደደረሰባቸው እየተገለጸ ነው፣ እየታየ ነው። ከነዚህ የመሰረተ ልማቶች መካከል የጤና ተቋማት፣ የትምህርት ተቋማት ሁሉ ይገኙበታል። በሌላ በኩል ደግሞ አብዛኛው የማህበረሰብ ክፍላችን በግብርናና በእርሻ የሚተዳደር እንደመሆኑ መጠን በተለይ በሰብሎች ላይ የደረሱ ጉዳቶች እንዳሉም ይገለጻል እና ከዚህ አኳያ እንደው የደረሰው ጉድለትና ጥፋት በምን ልክ የሚገለጽ ነው? ከዛ ውጪ እንደሚታወቀው አብዛኛው የማህበረሰብ ክፍላችን ከዓመት አንድ ጊዜም አምርቶ እንዲሁም ደግሞ በተለያዩ ቦታዎች ላይ ደግሞ ከዓመት ሁለት ጊዜም ከዛ በላይም በመስኖ የማምረት ሂደቶችም ጭምራሉና በተለይ አንድ ጊዜ የሚመረትበት ሂደት ላይ ግን አንድ ጊዜ የተመረተው ነገር ከባከነ ዓመቱን ሙሉ ደግሞ ያንን በመጠበቅ በችግር ውስጥ የማሳለፍ ነገሮች ሊኖሩ ይችላሉ እና ይህን ከማካካስ አኳያስ ምንድን ነው እየታሰበ ያለው ነገር?
እንግዲህ ቅድም እንደገለጽኩት ዋና ዋና ሶስት ስራዎችን በዋናነት እንሰራለን ብለን አስቀምጠናል። የመጀመሪያው የመኸር ሰብል አሰባሰብ ነው። ሁለተኛው የመስኖ ልማት ስራ ላይ የምንሰራቸው ስራዎች ናቸው። በዋናነት የጦርነቱ አካባቢዎች ላይ፣ ጦርነት ያለባቸው አካባቢዎች ላይ የሚቀንሰውን ሰብል ጦርነቱ በሌለባቸው አካባቢዎች ላይ በምንሰራው ስራ ነውና የምናካክሰው። በዋናነት የሰብል አሰባሰቡን በብክነትን በቀነሰ መልኩ የመሰብሰብ ሂደቱ ያንን በተወሰነ ደረጃ በሚያካክስ በሚችልበት መልኩ የሚሰበሰብበት ሁኔታ። ሁለተኛው ደግሞ የመስኖ ልማት ስራችን ላይ በዋናነት ከጦርነቱ ቀጠና ውጭ ያሉ አካባቢዎች ላይ በሙሉ አቅም የሚሰራበት፣ በተለይ በመደበኛ መስኖም በስንዴ የመስኖ ስንዴ ልማት ላይም ሰፊ ርብርብ እየተደረገ ያለበት ሁኔታ ነው ያለው። እንደ ሶስተኛ ዋና ስራ አድርገን ይዘን እየሰራን ያለነው በጦርነቱ የተጎዱ አካባቢዎችን የማቋቋምና የዕለት ደራሽ እርዳታዎችን የማቅረብ ስራ ነው። ይሄን የዕለት ደራሽ እርዳታዎችን የማቅረብ ስራ ከተለያዩ ተቋማት ጋር በመቀናጀት እየተሰራ ያለበት ሁኔታ ነው ያለው። በዋናነት ደግሞ በዘላቂነት ለማቋቋም አሁን ጦርነቱ የለቀቃቸው አካባቢዎች ላይ ወደ ልማት የሚገቡበትን ሁኔታ ማሰብ ስለሚያስፈልግ በተለይ የወደሙ የመስኖ አውታሮችን፣ ተቋማትን፣ በአጠቃላይ የግብርና ተቋማትንና የተፈናቀሉ የህብረተሰብ ክፍሎችን ተረጋግተው ወደ ምርት የሚገቡበትን ሁኔታ ከማመቻቸት አኳያ ከክልሎች ጋር ሰፊ ጥናቶች ተደርገው አስፈላጊው ዝግጅት እየተደረገ ያለበት ሁኔታ ነው ያለው። ይሄን በዋናነት ከክልሎችና በፌዴራል ደረጃ ካሉ ከተለያዩ ተቋማት ጋር ተቀናጅተን እየሰራን ያለንበት ሁኔታ ነው ያለው። በዋናነት የአቅርቦት ስራዎችን በሰፊው የሚፈልግበት ወቅት ነው ያለው። ህዝቡን የማረጋጋት ስራ እንዳለ ሆኖ በተለይ የወደሙ የመስኖ አውታሮች አሉ። እነሱን የተደፈኑ ይኖራሉ። እነሱን የማጽዳት የመጠገን ስራዎች በቀጣይነት የሚሰሩ ነው የሚሆነው። ከዛ ውጪም ግብአቶችን የማቅረብ ስራዎች ይሰራሉ። በተለይ ምርጥ ዘርን፣ ማዳበሪያን፣ የተለያዩ ሰብሎች የአትክልትና ፍራፍሬ የሚሆን የሌሎች ሰብሎች ምርጥ ዘሮችን የማቅረብ ስራ የሚሰሩበት ሁኔታ ላይ አቅጣጫ ተይዞ አስፈላጊው ዝግጅት እየተደረገ ያለበት ሁኔታ ነው ያለው። እዛ ውጪ ለእርሻ የሚሆኑ ቁሳቁሶችም በዋናነት አሁን ወረራው የተካሄደባቸው አካባቢዎች ላይ እንስሳት ሳይቀሩ ናቸው እና የወደሙት፣ ለእርሻ የሚሆን በሬ የማይገኝበት ሁኔታ ሊኖር ስለሚችል እነኛም እንዴት መቅረብ እንደሚችሉ፣ ሌሎች የእርሻ ቁሳቁሶችና ግብአቶች እንዴት መቅረብ እንደሚችሉ ከክልሎች ጋር በመቀናጀት አስፈላጊው ጥናት ተደርጎ ወደ ስራ ለመገባት አስፈላጊው ዝግጅት እየተደረገ ነው እና ያለው እነኚህ ላይ ትኩረት ተደርጎ በዘላቂነትም ከማቋቋም አኳያ የሚሰሩ ስራዎች በትኩረት የሚካሄድባቸው ነው የሚሆኑት።
የኢትዮጵያን ኢኮኖሚ እንግዲህ ዋነኛ የሚዘውረው የግብርናው ዘርፍ እንደሆነ እናውቃለን እና በተለይ አሁን ላይ ደግሞ ሀገሪቱ ባለችበት ወቅታዊ ሁኔታ የኮሮና ቫይረስም አለ ኢኮኖሚውን የጎዳ፣ ከዛ ጦርነቱ አለ፣ እንደገና ደግሞ ምዕራባውያን የሚያሳድሩብንም ጫና አለ እና ዋነኛ የሆነውን የኢኮኖሚ ንዑስ ክፍል የሆነውን ግብርናን ለማገዝ ምን አይነት እንቅስቃሴዎች መደረግ አለበት? በሚኒስቴር መስሪያ ቤቱም በሁሉም ማህበረሰብ ምን መደረግ አለበት ይላሉ እንደማጠቃለያ?
እዚህ ላይ አገር ውስጥ ያለው ከጦርነቱ ጋር የተያያዘው የግብርና ምርቶች አቅርቦት ላይ የሚኖረው ጫና እንዳለ ሆኖ ከምዕራባውያን ሀገሮች ደግሞ የሚደረጉት ጫናዎች ልማታችንን ከማፋጠን አኳያ የራሳቸው ጫና ይኖራቸዋል። ይህን ደግሞ የምንቋቋመው በተለይ ከኢኮኖሚ አኳያ ስናይ የመጀመሪያው ግብርና ላይ የምንሰራው ስራ ውጤት ማምጣት ከቻለ ነው ይህን መቋቋም የምንችለው። ከዚህ በመነሳት አሁን ላይ በትኩረት የምንሰራቸውን ስራ በሙሉ አቅም የመስራት አቅጣጫ ይዘን ነው። ምክንያቱም የውጭውን እርዳታ or ሌሎች ጫናዎችን መቀነስ የምንችለው በዋናነት ምርትን በመጨመር፣ የአቅርቦትን በመጨመር ነውና በተለይ የመስኖ ልማት ስራችን ላይ የአትክልትና ፍራፍሬ ምርት እንዳለ ሆኖ ከውጭ የሚገባውን ስንዴ ከመቀነስ አኳያ ባለፉት 3 ዓመታት እየሰራን ያለናቸው ስራዎች በቀጣይነት ጭማሪ እያመጡ ያሉበት ሁኔታ ስላለ በዘንድሮውም ዓመት ወደ 400,000 ሄክታር ላይ ስንዴ አምርተን በበቂ አቅርቦት እንዲኖር የማድረግ ስራ ሰፊ ርብርብ ተደርጎበት በሁሉም ክልሎች እየተሰራ ያለበት ሁኔታ ነው ያለው። ከዛ ውጪም ለአርሶ አደሩ በተለያየ ሁኔታ የሚደረጉት ድጋፎች ስላሉ አርሶ አደሩም አሁን ያለውን ነባራዊ ሁኔታ በመረዳት ከምን ጊዜውም የበለጠ በእልህ በመስራት ያለንበትን ችግር የምንቋቋምበትን አቅም እንዲኖረን ሰፊ ርብርብ እያደረገ ነው ያለው። በእውነቱ ከሌሎቹ ዓመታት በተሻለ ሁኔታ በዘንድሮው ዓመት ያለው የምርት ሁኔታም ከአየር ሁኔታውም አኳያ፣ ከቴክኖሎጂውም አኳያ፣ ከአርሶ አደሩ ርብርብም አኳያ የተሻለ የሚባልበት ደረጃ ላይ ነውና ያለው። እዚህ ላይ አሁንም አጠናክረን የምንቀጥልበት ሁኔታ ነው የሚኖረው። ይህን ለማሳካት እንግዲህ በየደረጃው ያሉ አመራሮች፣ ባለሙያዎች የሚሰጡት ድጋፍ አለ። ስለዚህ የተቀናጀ ድጋፍ ከመስጠትና የታቀዱ ስራዎችን በውጤታማነት ከመፈጸም አኳያ እየተደረገ ያለው ርብርብ ቀጣይነት መኖር ሊኖረው ስለሚገባ አመራሩም ባለሙያውም ከማንኛውም ጊዜ በበለጠ በሌላው ጊዜ ከሚጫነን ድህነት የበለጠ አሁን ደግሞ የውጭ ጫናዎች እየበዙ የመጡበት ሁኔታ ስላለና ግብርና ላይ የምንሰራቸው ስራዎች ደግሞ ከዚህ ጫና ለመውጣት ወይ ደግሞ ይህን ጫና ለመቋቋም ያላቸው ትርጉም በጣም ትልቅ ስለሆነ ይህም በመረዳት አርሶ አደሩን፣ አርብቶ አደሩን በማስተባበር ወደ ስራ በማስገባትና አስፈላጊውን ድጋፍ በመስጠት እየሰሩ ያሉትን ስራ አጠናክረው መቀጠል አለባቸው የሚል መልእክት ነው ያለኝ።
መልካም። አቶ አበራ ለማ የግብርና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር በማለዳ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎ።